እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
የዛሬ እንግዳችን አቶ አብዱላ አብዱለጢፍ ይባላሉ። በሙያቸው nutritionist ወይም በአማርኛው የጤናና የስነ ምግብ ባለሙያ ናቸው። በ1973 ከእናታቸው ወይዘሮ ሳቢራ አሊ እና ከአባታቸው አቶ አብዱለጢፍ ሸረፈዲን በአዲስ አበባ መርካቶ ልዩ መጠሪያው ሀደሬ ሰፈር ወይም በምናለሽ ተራ ተወለዱ። ትምህርታቸውን በየመን አረብ ኮሚኒቲ በተለምዶ ጃሊያ ተብሎ በሚጠራው ትምህርት ቤት፣ የ high school ትምህርታቸውን ደግሞ በአዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ያጠናቀቁ ሲሆን ቀጥለውም ዲላ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ ኪያሜል ኮሌጅ፣ ሳንታ ኮሌጅ ከዲፕሎም እስከ ማስተርስ ያሉ ትምህርታቸውን የተከታተሉበት ነው። አቶ አብደላ በኢትዮጵያ ሚሌኒየም 2000 ላይ ከወይዘሮ ነቢላ አብዱራህማን ጋር ትዳር መስርተው አሁን ላይ የአምስት ልጆች አባት ናቸው። በዛሬው ፕሮግራማችን የእህል ውሃ መንገዳቸውንና አሁን ያሉበትን የስራ ሁኔታ ያወጉናል። የዛሬው እንግዳችን በጣም እጅግ በጣም ለእህል ውሃ ፕሮግራም የቀረበ ሙያ ላይ ነው ያሉት። እሺ፣ ሰላም አቶ አብደላ፣ እንደምን አለ? አንቱታውን ትቼ እንግዲህ ወደ አንተ ብታመለስ ፈቃድህ ነው ብዬ አስባለሁኝ። ምክንያቱም ያለህበት የእድሜ ሁኔታ የአንቱታን የሚጋብዝ አይደለም። ጥሩ፣ እንግዲህ እስኪ መጀመሪያ ስለ ህፃንነት ሁሉም እንግዲህ እንግዶቻችን የምናቀርብ ሁኔታ ከመነሻቸው ነው እና የምንጀምረው። የአብደላ መጀመሪያው መርካቶ አደሬ ሰፈር ወይም ምናለሽ ተራ ነው። በሚገርም ሁኔታ እንግዲህ ምናለሽ ተራ ላይ ተወልዶ ያደገን ሰው ስናቀርብ አንተ ሁለት ወይ ሶስተኛው ሰው ነው መሰለኝ። እንደው ምናለሽ ተራ ላይ ምን ማለት ነው ምናለሽ ተራ የሚለውን እስቲ መጀመሪያ እናውራው።
መልካም፣ ያው እንግዳችሁ አድርጋችሁኝ ስለጋበዛችሁኝ በጣም አመሰግናለሁኝ። ምናለሽ ተራ ሲባል ምንም የሌለ፣ ምንም የማናጣበት ሰፈር ማለት ነው። በጣም ብዙ ነገሮች የሚሸጡበት፣ የወዳደቁ ብረቶች፣ ቦርሳዎች ተጠግነው እያንዳንዱ ነገር የሚጣል የሌለበት ቦታ ነው። የ research ማዕከል ቢሆን እንደውም ትልቅ ብዙ ስራ የሚሰራበት ሰፈር ነው። ተወለድኩበት። ከዛ በኋላ የተወሰነ ጊዜ ከቆየሁ በኋላ አባቴ ጋር እንደሄድኩ ይነግሩኛል። አባቴ ለትምህርት ሳውዲ ነበር። እዛ እስከ 6 ዓመቴ ድረስ እንደቆየሁ ነግረውኛል። ተመልሼ እንደገና
አታስታውሱም? እስከ 6 ዓመት የቆየህበት?
መዲና የሚባለው ሳውዲ ውስጥ መዲና የሚባለው ከተማ ነበርንና እንዲህ visualize የማደርገው ነገር የተወሰነ አለ። አሁን እየጠፋ መጥቷል። Normally ግን የሆነ በረሃ ቦታ ላይ ትንንሽ ቤቶች፣ አዋራ፣ አሸዋ ሲነሳ ምናምን የማስታውሰው ነገር እንደዛ አይነት አለ። የተወሰነ መጫወቻ ቦታዎች አባቴ ሲወስደኝ አስታውሳለሁ። ከዛ ውጪ ግን እንዲህ በጣም የማስታውሰው ቦታ አይደለም።
እስከ 6 ዓመት ነው እዛ የቆየኸው?
እስከ 6 ዓመት ስለሆነ ማለት ነው። ከዛ ተመልሰን
ስለዚህ ያው ትንሽ እንደው ነፍስ ካወቅክ በኋላ ነው ምናለሽ ተራን በደንብ የምታውቃት።
አዎ፣ ስንመለስ እኔና እናቴና ወንድሞቼን አባቴ እዛው ትምህርት እየቀጠለ እነሱን እዚህ ላካቸው። ሲልካቸው እኔ እዛው ሰፈር መቆየት ጀመርን። ከዛ በኋላ አባቴ ሲመጣ ሌሎቹን ወንድሞች እህቶቼን ይዟቸው ወደ አጣዬ ከሚሴ የሚባለው ቦታ ላይ ሄዱ። እኔ አያቶቼ ጋር እዛው መርካቶ ቆየሁ። ትምህርት ጀምሬ ስለነበር ትምህርት ለመጀመር ትልቁ ምክንያት አሁንም በጣም ሳላስታውስም አላልፈው ጃሊያ እንድገባ ትልቁ ምክንያት የነበሩት ሐጂ መሐመድ ሳኒ ሐቢብ አላህ ረሕመት ያርግላቸው፣ አባቴ በላከላቸው ማስታወሻ እሳቸው ሌላ ማስታወሻ ጽፈው ለትምህርት ቤቱ ኃላፊ እንድንሰጥ ካደረጉም በኋላ እሱን አስታውሳለሁ በእርግጠኝነት በጣም የማስታውሰው ሰዓት ስለነበር እናቴና አክስቴ ይዘውኝ ያችን ወረቀት ከሐጂ መሐመድ ሳኒ ሐቢብ አላህ ረሕመት ያርግላቸው ተቀብለን ለትምህርት ቤቱ ዳይሬክተር ሰጠናት። ሻዲያ ትባል ነበር የዛኔ። እሷ ተቀብላ ወዲያው ነው፣ ምንም አይነት ሌላ ጥያቄም አልነበረም። ቀጥታ register አደረጉን። ከዛን ጊዜ ጀምሮ ትምህርት ጀመርኩኝ። ምናለሽ ተራን እንግዲህ ከዛን ጊዜ ጀምሮ ነው ማውቃት ማለት ነው።
እንግዲህ ስለ ምናለሽ ተራ አወራኸኝ እና ከዛ በኋላ ደግሞ ስለ ሀደሬ ሰፈር ስለሚባለው ሰፈር እናወራለን። ግን ከዛ አስቀድሜ እንግዲህ ቅድም ስለጠራሃቸው ሀጅ መሐመድ ሳኒ ሀቢብ ላውራህና እንግዲህ እኚህ እንግዲህ በርካታ ሁሉም በሚባል ሁኔታ የሙስሊሙ ማህበረሰብ ከዛም አልፎ ደግሞ በርካታ በተለይ እድሜ ጠገብ የሆኑ ኢትዮጵያውያን በጣም ያውቋቸዋልና በኢትዮጵያ የመጀመሪያው የ Islamic Council ፕሬዚዳንት የነበሩ ናቸው። ቅርብ ነበራችሁ ማለት ነው። ትንሽ ለእኔ አሁን ነገር ስትነግረኝ አዲስ ነገር ስለሆነብኝ ነው እና ማለት ከእሳቸው ደብዳቤ የሚጻፍላቸው እንዴት ሆንክ ብዬ ነው።
Okay፣ ሐጂ መሐመድ ሳኒ ሐቢብ አላህ ረሕመት ያርግላቸው መዲና ለሆነ ጉዳይ መጥተው ነበር፣ ለሐጅ ወይ ለዑምራ። አባቴ እንደነገረኝ ሲመጡ አባቴ የሆነ ስጦታ ለእኔ ያሲዝና ስጣቸው ብሎ ይሰጠኛል። በነበሩበት ሰዓትና ቤት ነበሩ፣ መጥተው ነበር። ሄጄ ስሰጣቸው እንደነገረኝ ከሆነ አባቴ በጣም ዱዓ አድርገውልህ አቅርበው ስመው አቅፈው ነው ዱዓ ያደርጉልህ ይለኛል። ልጅ ነበርን የዛኔ። ከዛ በኋላ እንግዲህ I think የነበራቸው የአባቴና የሐጂ መሐመድ ሳኒ ሐቢብ አላህ ረሕመት ያርግላቸው ግንኙነት በጣም ቅርብ ነበር። በዛ ምክንያት እነሱ ከዚህ ተጀምሮ ነው ማለት ነው። ስጦታ ከሰጠሁበት ቀን አንስቶ ለእኔ እኔን ያወቁኝ ከዛን ጊዜ ጀምሮ ነው። አባቴ ጋር ግን የቆየ ነገር እንደነበራቸው አስታውሳለሁ።
ጥሩ፣ እንግዲህ ያው ስትነግረን እንግዲህ የምናለሽ ተራው ሀደሬ ሰፈር ይለያያሉ እንደ ትንሽ ይቀራረባሉ ልበል ወይስ አንድ አይደለም? ከሀደሬ ሰፈር፣ ምክንያቱም ሀደሬ ሰፈር ልጠይቅ የፈለግኩበት ነገር እንግዲህ ቀደምት ሀደሬ ሰፈር በሚባልበት ሁኔታ ላይ እንግዲህ አካባቢ ላይ በርካታ የሀረሪ ማህበረሰብ ተወላጆች በብዛት ነበሩ። ይሄ ደማቅ በሆነ ከልብሶቻቸው ጋር የሚታዩ በጣም ልብሶች ነበሩ እና አሁን አሁን ያ ነገር ተመናምኗል። ምናልባት እንግዲህ አካባቢ ላይ ትሄድበታለህ፣ ታውቀዋለህ። እንደው እዛ ቀር ልጅ ሆነህ እንደ ሀደሬ ሰፈር ምን ይመስል ነበረ? ሙሉ ለሙሉ ድሮ ወይ ደግሞ አንተ ሕፃን በነበርክበት ሰዓት የነበረውን ገጽታ አጥቷል።
አዎ፣ በጣም አጥቷል። ሀደሬ ሰፈር እኔ በነበርኩበት ሰዓት የእኔ ቤት የሚባል አልነበረም። የማስታውሰው እሱን ነው። ማንም ትልቅ ሰው ትንሽ ትንሽ ህጻናት ያልሆነ ቦታ ሲታዩ ቆንጥጠው ተቆጥተው ወደ ቤት ይመልሱ ነበር። የራሳቸውም ልጅ አይሁን ይሁን። ይሄ ትልቅ አንድ ሀብት ነበር። ይሄ ሁለተኛው ሀደሬ ሰፈር ብዙ ሀደሬዎች ነበሩ። የነበሩ ሀደሬዎች ብዙዎቹ ለቀዋል። እዛ አካባቢ ላይ አሁን ያንን አይነት እንትን የለም። እዛ ቦታ ላይ የንግድ ማዕከል ሆኗል።
አዎ፣ መኖሪያዎችም ጠፍተው ጠቅላላ ሙሉ ለሙሉ በሚባል ሁኔታ ወደ ንግድ ማዕከልነት ተቀይረዋል።
ተቀይረዋል። ትልልቅ ሰዎች የሚባሉ በጣም እኔ እንግዲህ አያቶቼ ጋር ነበርኩ ሀደሬ ሰፈር። በጣም የምደሰትበትን አሁን ድረስ ትምህርት የሆነኝን መሰረት የያዝኩት እዛ አካባቢ በነበረው ስርዓት ነው። ትልቅ ሰው ሆነ አያቴ በ114 ዓመቱ ነው የሞተው፣ የእናቴ አባት ማለት ነው። አላህ ረሕመት ያርግለት። እና ጮክ ብለን እንድንስቅ አይፈቀድልንም። ታላቃችንን ጮክ ብለን ማናገር አይቻልም። እስከዚህ ድረስ በጣም የጠበቀ ስርዓት የያዘ conservative የሆነ ቤተሰብ ነበር። አብዛኛው ቤተሰብ መርካቶ ላይ ይሄ ሀደሬ ሰፈር አካባቢ እንደዛ ነው። የሀደሬዎችም ቤተሰቦች እንደዛ ናቸው። ሌሎቹም ይሄንን ወርሶ በዚህ አይነት መልክ ነው። ምናለሽ ተራ እዛው አካባቢ ነው። ሀደሬ ሰፈር ትንሽ ዝቅ ብሎ ነው። እኔ ባዩሼ መስጅድ ጀርባ ነው የነበር ነው እና ሀደሬ ሰፈር፣ ምናለሽ ተራ፣ ቡና ተራ፣ ሸክላ ተራ፣ እነዚህ ተራ ተራ የሚባሉ ዙሪያችን ነበሩ። ቡና ተራ ከኛ ከፍ ብሎ ነው። ሸክላ ተራ ከኛ ዝቅ ብሎ ነው። እትብቴ ግን ያው ሀደሬ መስጅድ ጀርባ ነው የተቀበረው።
ጥሩ። ስለዚህ አካባቢ ያው ብዙ የሚያወሩን ሰዎች ወደፊት መጋበዝ እፈልጋለሁ። በተለይ ይሄ ሀደሬ ሰፈር ከሚባል እንትን ሁኔታ ላይ ማለት ነው። በተለይ አንዳንድ ቀደምት የሆኑ የኢትዮጵያን ታሪክ ስትመለከት ብዙም ቀደምት ሳይሆን በተለይ ይሄ በደርግ ስርዓት መጀመሪያ አካባቢ ላይ ከፍተኛ የሆነ የፖለቲካ ጡዘት ነበር። እንግዲህ አንዳንድ ታሪኮችን ስታነብ ማለት ነው። በተለይ 1969 70 71 የነበሩበትን ይሄ የፖለቲካ ጎራ የመከፋፈል ሁኔታ ላይ ኢህአፓ በጣም ትልቁ core አለ የነበረበት ይባልበት የነበረ ቦታ ላይ ሀደሬ ሰፈር ነው እና እስቲ ወደፊት እንደው ይህንን ታሪክ ሊያወሩን የሚችሉ ሰዎችን ደግሞ ካለን እስቲ እንፈልጋለንና ይህን ነገር ብናወራቸው በጣም በጣም ደስ ይለናል። እና በርካቶች ብዙ ልጆቻቸውን እዛ አካባቢ ላይ አጥተዋል። በጣም አሰቃቂ ሁኔታ
ሐጂ መሐመድ ሳኒ ሐቢብንም ጨምሮ ማለት ነው። የእሳቸውንም ልጆች እንደዛው እሳቸውም አጥተዋል በዚሁ
በዚህ ሁኔታ። አዎ፣ በጣም ጥሩ። ያው ማለት ብዙ ጊዜ በተለይ ሀደሬ ሰፈር አሁን በጣም አጽንኦት ሰጥቼ የፈለኩበት ነገር ይህንን ታሪክ ሰምቼዋለሁኝ እና በደንብ ጠልቆ የሚያወራልኝን እንግዳ ባገኝ በጣም ደስ ይለኛል። እና እንግዲህ አድማጮቻችን እዚህ አካባቢ ላይ ነበር ይሄን ነገር ላወራልህ እችላለሁ የሚሉ ሰዎች ካሉ you are most welcome። እንግዲህ አብደላም እንደምታግዘኝ ተስፋ አደርጋለሁ። ምክንያቱም ታላላቆችህ ወላጆችህ እዛ አካባቢ ላይ ነበሩና የወላጆችህን የአያቶችህን ጓደኞች እንግዲህ ምናልባት የአንተ ታላላቆች እዛ ጋር የነበሩ ሰዎችን ይህን ታሪክ ገጠመኞች ታሪኩን ቢያወሩን በጣም ደስ ይለናል እና ያው የሁላችንም እንግዲህ ያለፈ ታሪካችን ነውና ማለት ነው። ጥሩ፣ እንግዲህ አብደላህ በእንደዚህ አይነት ሁኔታ ላይ ከጃሊያ ተማሪ ሆነ ህፃንነቱን እንግዲህ ብዙ የሚያስታውሰው ነገር የለም። የህፃን እስከ 6 ዓመት ያለውን ህይወቱን እንግዲህ ከበርካታዎቹ ከአዲስ አበባ ልጆች በተለየ ሁኔታ እንግዲህ ባህር ማዶ ነው 6 ዓመቱን ያሳለፈው። እስቲ ሳዑዲ ላይ መዲና የነበርክበትን ትዝ የሚሉ የምታስታውሳቸው ነገሮች አሉ?
ያው ቅድም እንዳነሳሁት የሆነ በረሃ ነገር፣ በጣም የሚሞቅ አየር፣ የተወሰኑ መጫወቻ ቦታዎች አባቴን ሲወስደኝ የማስታውሰው እና በጣም ብዙ ፎቅ የሌለበት የነበረ እንደሆነ እንዲህ የማስታውሳቸው አሉ። ስንወጣ ትንንሽ ፎቆች አሉ። አብዛኛው አሸዋ ነው። መንገድ አስፋልት ብዙ የሌለበት፣ አስፋልት ላይ ኳስ ስንጫወት በዛች ሰዓት ማስታውሳት ትንሽ ነገር አለች። እንደዚህ በጣም እንትን
ስለዚህ አስፋልት ላይ ኳስ መጫወት እኛ ሀገር ብቻ አይደለም ያለው ማለት ነው።
Normally አስፋልት አልነበረም እዛም ራሱ አሸዋ ነው የነበረው እና አሸዋው ላይ ወንድሜን ይዤ እንደውም ከሆነ አላጫውት ብለውን የተጣላሁትን አስታውሳለሁ። ከሌላ ሌሎች ሱዳናውያን ነበሩ እንደዚህ፣ ከእነሱ ጋር ተጣልተን ወግቸው እስክሪብቶ ነበር የተሰጠኝ የተሸለምኩትና እስክሪብቶ አውጥቼ ወግቼው የወንድሜን ወፍራም ነበር እሱን ደረጃ ይዤው ስወጣ ይሄችን አስታውሳታለሁ።
ከሌላ ሀገር ዜጎች ጋር ማለት ነው።
ተደጋግሞ የማስታውሰው ታሪክም ስለሆነ አልጠፋብኝም።
መዲና ሳዑዲ አረቢያ እንግዲህ አሁን በምትላት አይነት እንደዚህ የደመቀችው የተሽፈረቀረቀች አልነበረችም።
አልነበረችም። እስከማውቀው ድረስ በዚህ አይነት አልነበረችም። አሁን በጣም ብዙ ነገር ተቀይሯል። I think ከወራት ረመዳን ውስጥ ሄጄ ነበር እና በጣም ብዙ ነገር ተቀይሯል። ማሻአላህ አሁን በጣም ደስ የሚል ሆኗል።
Okay፣ ጥሩ። ወደዚህ ስትመጣ ግን ቋንቋ አልተቸገርክም ወይስ እዛም ሆነ ያ ቤተሰብ እንግዲህ የአበሻ ልጅ ስለሆንክ ቤት ትናገሩ ነበረ? ብዙውን ጊዜ እንግዲህ ያው ውጭ ሀገር ተወልደው ወይ ደግሞ ህጻንነታቸው ውጭ ሀገር ማሳለፍ የሚመጡ ልጆች ሲመጡ የመኮላተፍ፣ መናገር አለመቻል አልተፈተንክም አዲስ አበባ ላይ?
ያው አማርኛም ስለምናወራ ቤት ውስጥ አማርኛና አረብኛ ይወራ ነበር።
ስለዚህ ስትመጣ አማርኛ ተናጋሪ ሆነህ ነው የመጣው።
አልተቸገርኩም።
ጥሩ። ስለዚህ እንግዲህ ከዛ በኋላ እንግዲህ የገባኸው በተለምዶ ጃሊያ ወይም ደግሞ የየመን አረብ community የሚባል ትምህርት ቤት ነው። እዛ ትምህርት ቤት ውስጥ ደግሞ በርካታ በተለይ የትውልድ ሀረጋቸው የመናዊ የሆኑ ልጆች የሚማሩበት ትምህርት ቤት ነው እና በቋንቋ በምንም ነገር አልተቸገርክም እና እስከ ስምንተኛ ክፍል ያለውን ትምህርትህን እዛ ጨረስክ። እንግዲህ በሰዓቱ እንግዲህ አንተ ልጅ በነበርክበት ሰዓት እንግዲህ እንዳሁኑ ዘመን በርካታ ትምህርት ቤቶች አልነበሩም እና የግል ትምህርት ቤት ከሚባሉ በአንጻሩ የተሻለ ትምህርት ቤት ውስጥ ነው የነበርከው። ግን ስምንተኛ ክፍል እንትን አልክና ከዛ በኋላ እንግዲህ ሁላችንም መንግስት ትምህርት ቤት ተምረን ከየትኛውም ቦታ ላይ ተምረን የምንሰባሰብበት የነበሩት እንግዲህ በወቅቱ የመንግስት ትምህርት ቤቶች ነው እና እዛኛው አንደኛው የሆነው አዲስ ከተማ መርካቶና አካባቢ ላይ የሚገኝ ትምህርት ቤት ውስጥ ገባ። እንዴት ተቀበለች አዲስ ከተማ ትምህርት ቤት?
አዲስ ከተማ ለነገሩ ከጃሊያ ስንማር zero class የሚባል ነበር የዛኔ zero class እና በጣም zero class ስንማር በቁጥር ከአንድ በፊት ነው ያለው ዜሮ አይደል? ስለዚህ 0፣ 1፣ 2 እያለ ነው የሚቀጥለው፣ 3፣ 4 እያለ። Zero class አንደኛ ወጣህ ስባል አልቅሻለሁ። ለምን ዜሮኛ አልወጣሁም ከአንድ በፊት ዜሮ ስለነበር ብዬ ማለት ነው። እና አንደኛ zero class ን እንደዛ perform ሳረግ አንደኛ ወጥቼ ሳልፍ ወደ አንደኛ ክፍል ያው አመቱ አልቆ ተሸጋገረን። አንደኛ ክፍል ላይ መቆየት አልቻልኩም። አስተማሪዎቹ መጡ፣ ፈተኑኝ። ወደ ሁለት ማለፍ አለበት ተባልኩና 2 ወር I think ሴሚስተሩ ሳይደርስ ወደ የሚቀጥለው ሁለተኛ ክፍል ተሻገርኩ። ሁለተኛ ክፍል ላይ
ምናልባት አሁን ትክክል ይሁን አይሁን ባናቅም ግን ቀደም በነበረው የትምህርት ስርዓት ውስጥ እኮ ውጤት በጣም ከፍተኛ የሚሆንበት ሰዓት double የሚባል ነገሮች ነበሩ አይደለ? ስለዚህ double እየመታ ሄድክ።
የእኔ triple ነበር።
Triple ነው አንተ እንደውም። Okay።
አንደኛ ክፍል ገብቼ ወራት እንደተማርኩ ፈትነውኝ አስተማሪዎች ወደ ሁለት አሳለፉኝ። ሁለተኛ ክፍል ወራት ተማርኩኝ። ስድስተኛ ስወጣ ከ1 እስከ 6 ወደ 3 ይለፉ ሲባል ስለዚህ አንድ term ውስጥ አንደኛና ሁለተኛን ተማርኩ አንድ ሴሚስተር ውስጥ።
ሁለተኛው ሴሚስተር ላይ ደግሞ ሶስተኛ ክፍል ነበርኩ ማለት ነው። እና ሶስተኛ ክፍል ግማሽ ሴሚስተር ተማርኩኝ፣ አለፍኩ። እዛ አራተኛ ወጣሁኝ ሶስተኛ ክፍል። Then ያን perform እያደረኩ ልክ ስጨርስ ስምንተኛ ክፍል ላይ ወባ ይዞኝ ነበር፣ የሚኒስትሪ ሰዓት ማለት ነው። እና መድኃኒት እየዋጥኩ ነው የተፈተንኩት። ስድስተኛ
አዲስ አበባ ውስጥ ነበረ የወባ?
No፣ ከሚሴ ሄድ ነበረ። ወንድምና እህቶቼ ጋር ሄድና እነሱን አይቻቸው ከእነሱ ጋር ቆይቼ ነበር የምመጣው። እና ከዛ ይዤ የመጣሁ ሰዓት ክረምት ስለነበር እዛ ደርሼ ስመለስ ፈተናው ደርሶ ስገባ ወባ ይዞኝ መድኃኒት እየወሰድኩ ነበር። Then የኔ ውጤት ሁለተኛ፣ ከግቢው ሁለተኛ ሆነ። 91፣ 93 አመጣሁኝ። ከእኔ በላይ የነበረው 98 ነበር ያመጣው፣ percentile የሚባለው ማለት ነው። ከዛ ያው አዲስ ከተማ ገባን። አዲስ ከተማ ደስ የሚል ደስ የሚል አቀባበል ተደረገልን። የዛኔ በቃ ወደ high school አለፍን ብለን በቃ ራሳችንን እንትን የምንልበት ሰዓት ነበር። ዘጠነኛ ክፍል 17ኛ ወጣሁ፣ ወጥቼ የማላውቀውን ማለት ነው። ከ1 እስከ 4 እስከ 5፣ then ዘጠነኛ ክፍል እንደዛ ወጣሁ። Then 10ኛ ክፍል ስገባ ትንሽ የተሻለ ውጤት ነበር። አምስተኛ ወጣሁኝ። 11 ስገባ 3፣ 12 ያው final ስንጨርስ የዲፕሎማ ውጤት አመጣሁ። አዲስ ከተማ በዛ ሰዓት የነበሩ አስተማሪዎች እኔ ትምህርት ብቻ አልነበረም የሚያስተምሩን፣ life ን የሚያስተምሩን ነበር ማለት እችላለሁኝ። አሁን ላይ ብዙዎቹ የሉም፣ obviously አይኖሩም። ባለፈውም ሄጄ አይቻለሁኝ። Teacher አለማየሁ፣ teacher ባልቻ English teacher ነበረን። Teacher አለማየሁ በጣም ኬሚስትሪ የሚያስተምረን ነበር እና teacher አብይ ፊዚክስ እና ፊዚክስ የሚያስተምረን ነበር። በጣም በዛን ሰዓት የነበረውን የትምህርት እንትን አሁን ላይ ማምጣት ቢቻል በጣም ደስ የሚል እንትን
ማለት ነበር። እንግዲህ አዲስ ከተማ ነው እኔም ተምሬበታለሁ ያለሁ እና ማለት መምህር ብቻም ሳይሆኑ ለትምህርት የተፈጠሩም ነበረ፣ ማለት ራሳቸውን የሰጡ።
መንገድ ይመሩሃል። አንተ ሳት ስትል ወይ ደግሞ ልትረዳ የምችልበት አንድ፣ ሁለት፣ ሶስት፣ አራት መንገድ ካለ አንተ አራተኛው ከሆነ የገባህ መንገድ አራተኛው መንገድ ላይ እንድትቀጥልበት መንገድ ያመቻቹልሃል። ለአንዱ ተማሪ አንደኛው መንገድ ከሆነ የገባው የመጀመሪያው መንገድ ላይ እሱን እንዴት አድርጎ እንደሚቀጥል ያሳዩታል። ስለዚህ way ኦችን ይነግሩን ነበር፣ ዘዴዎችን፣ መንገዶችን እንዴት መምራት እንደምንችል ትምህርት ላይ። እና አዲስ ከተማ በዛን ሰዓት ከነበሩ የመንግስት ትምህርት ቤቶች ጎበዝ ጎበዝ ተማሪዎች ይግቡበት የሚባል የሚገቡበት ትምህርት ቤት ነበር። አንዳንድ ጊዜ ተፈትነውም ውጤታቸው ከ95 በላይ የሆኑት ነበሩ የሚገቡት።
እሺ፣ ከዛ በኋላ እንግዲህ የ12ኛ ክፍልን ተፈተንክና እንግዲህ የዲፕሎማ ነጥብ አመጣ። እንዴት ነው? ምክንያቱም ያው ከታች ጀምረህ ይዘህ የመጣው performance ቆንጆ ነበርና ውጤትህ ለምን ወረደ ግን 12ኛ ክፍል ላይ?
በዛን ሰዓት ያው bottleneck አይደል የሚባለው፣ የትምህርት ስርዓቱ ብዙ እንድታልፍ አይፈቀድም። የሚፈቀድልህ ያው የነበረው የትምህርት ስርዓት እንደዛ ነበር። ብዙ ብዙ ተማሪ እንዲያልፍ አይፈቀድም። I think እንደዛ ይመስለኛል። እና ያሉትን በጥራት ማስተማር አይነት ነገር ላይ ይመስለኛል። እና አላወኩም፣ ለመጀመሪያ ጊዜ የተፈተንኩት ፈተናም ስለሚሆን ብቻ I don't know፣ በሰዓቱ የነበረን ነገርን አላውቀውም። ግን perform አደርጋለሁ ብዬ የነበረው at least 3.4 ነበር። At least, at most እስከ 3.8 ነበር። እና 3 ሲመጣ በቃ መቀበል ስለነበረብኝ ተቀበልኩ። አልሐምዱሊላህ ሆነ። ከዛ የተሻለ ጠብቅ ነበር፣ ግን አልሆነም። የአላህ ስራ። ያው ብዙ ተማሪዎች፣ ጎበዝ የነበሩ ተማሪዎች ይወድቁ ነበር።
አዎ፣ ምልህ እንግዲህ አንዳንድ ጊዜ ለምን እንደሆነ እንግዲህ ምክንያቱም የትምህርት ወይም ደግሞ የፔዳጎጂ ባለሙያዎች አይደለሁኝም እና እንትን የምለው ነገር የለም፣ እዚህ ጋር የምለው ነገር የለም። ግን ነባራዊ ሁኔታ የምትመለከታቸው ነገሮች አሉ እና በፍጹም በፍጹም የማትጠብቃቸው አይነት ልጆች 12ኛ ክፍል ላይ ውጤታቸው ሲበላሽ ትመለከታለህ። አንዳንድ ጊዜ የምልህ ምክንያቱም ለአንተ ብዙ ግብአት የሆኑ የነበሩ፣ ያስጠኑህ የነበረ፣ የከበደህን ጥያቄ ያሰሩህ የነበሩ ሰዎች እንደ group ሆነህ ስታጠና ደግሞ የ team leader የነበሩ ልጆች ግን እነሱ ቁጭ ብሎ አንተ የተሻለ ውጤት የምታመጣባቸው ሁኔታዎች ነበሩ። እንግዲህ እዛ ሰዓት ላይ የተፈጠረውን ነገር እንግዲህ ይሄ ነው ብሎ መናገር አይቻልም። ግን አንድ በቃ ሁሉ ጊዜ ትምህርት ላይ ከምንመለከታቸው ገራሚ ነገሮች አንዱ ይሄኛው ነው። ለማንኛውም እንግዲህ አብደላ በእንደዚህ አይነት ሁኔታ 12ኛ ክፍል ውጤቱ 3 point ላይ ወደቀ እና በሰዓቱ በነበረ ሁኔታ ደግሞ 3 point ዲፕሎማ እንግዲህ እንደዛ ላይ አልነበረም። ምክንያቱም ዲፕሎማ አሁን ዩኒቨርሲቲዎች አካባቢ ላይ ቀርቷል አይደለ? እንግዲህ በዛን ሰዓት ላይ ዲግሪና ዲፕሎማ እንደውም ደግሞ advance diploma የሚባልም ነበር መሰለኝ እና ዲላ ዩኒቨርሲቲ ተመደብክ። አልደበረህም ስትሄድ ወይስ ተቀበልከው?
ዲላ ዩኒቨርሲቲ ማለት አያቶች ጋር አድገህ ሲያሳድጉኝ ያው conservative ም ቢሆኑ ምርጥ ምርጡን ለእኔ ነበር። አያቴ አላህ ረሕመት ያርግለት እሱና ባለቤቱ አብረው ሆነው ነው እኔ አብሬያቸው ምግብ የምቀርበው። ሌሎች ልጆቻቸው ለብቻ ነው የሚበሉት። የመጀመሪያ የልጅ ልጅ ለሴት አያቴ ነበርኩና እንደዛ ሆኜ እዛ ቆይቼ ዲላ ሲሄድ በጣም በጣም ፈርቻለሁ። ፈርቼ ነበር። ብዙዎቹ ቤተሰብ እናቴንም ጨምሮ አዝነዋል። እንዴት በቃ ራቅ ያለ ቦታ እንዴት ይሄዳል ብለውና እኔም እንደዛው። ግን የመጨረሻ የማምንበትን ነገር እንድወስን ያደረገኝ አንድ ትልቅ ነገር ምንድን ነው? ለእኔ አላህ ያመጣልኝ ነገር ሁሉ በጎ ነው። ስለዚህ የሆነ ነገር ሊያስተምረኝ ይሆናል፣ ከትምህርቱ ውጪ ሊያስተምረኝ ይሆናል። So መሄድ ግዴታዬ ስለነበር አምኜ ተቀብዬ ሄጃለሁ። ፈርቻለሁ። በጣም ማለት የማላውቀው ሀገር ነው፣ ግን perform ማድረግ እንደምችል ውስጤን አሳምኜ ሄድኩ። ያው ዲላ ገባሁ።
Okay፣ ዲላ ገባ። እስቲ ዲላ ከገባህ በኋላ እንግዲህ ዲላ ዩኒቨርሲቲ እንዴት ተቀበለ? ትምህርቱ እንዴት ነበረ? በምን አይነት መልኩ ጨርሰህ መጣ? ከዛ በኋላ እንዴት ቀጠለ የሚለው ነገር የምናዳምጠው ይሆናል። ይህ እህል ውሃ ነው። መልካም ቆይታ ይሆንላችሁ። እሺ አድማጮቻችን፣ ያላችሁት በአራዳ ኤፍኤም 95.1 ነው። የዛሬ እንግዳችን እንግዲህ የጤናና የስነ ምግብ ባለሙያ ወይም ደግሞ nutritionist አቶ አብደላ አብዱላጢፍ ነው። ተመልሰን መጥተናል። እንግዲህ አብደላ፣ ዲላ ገባ። ዲላ እንዴት ተቀበለች?
ዲላ ያው ሞቃት ነበር። በጣም ደስ የሚል ለም ሀገር ነው። የመጀመሪያ ጊዜያችንም ስለነበር ግቢ ስንገባ የማልረሳው አንድ ነገር የገባንበት ቀን ምሽቱን እራት ካፌ ሄድንና ትልቅ ወፍራም እንጀራ፣ ጥቁር እንጀራ በሽሮ ነበር እራቱ እና ከፊት ለፊታችን እኔና አንድ እዛ ስንመጣ መኪና ላይ የተዋወቅን ጀማል ሰኢድ የሚባል ልጅ ጋር አብረን እራት ተቀብለን መተን እሱ ፊት ለፊታችን ነው senior ኣችን እየጠቀለለ ይጎርሳል እና እኛ በቃ እንዴት ነው የሚበላው ይሄ እያለን ጥቁር እንጀራ ትልቅ ምናምን እንደዚህ ያው እንደዚህ ያን ያህል እንትን አንለውም፣ ያልተለመደ ነው። ከዛ ስናየው ሁለት ሶስት ጊዜ ተገጣጠምንና መጨረሻ ላይ እንደዚህ ካልበላችሁ ወባ ነው የሚይዛችሁ አለን። ከዛ በኋላ በደንብ መብላት ጀመር።
ወባን ደግሞ ታውቀዋለህ
እና እሱን በዛ መልክ ጀመርን። ዲላ የመጀመሪያ ሌሊት ምሽታችንን በዚህ መልክ አሳለፍን። ዲላ ደስ የሚል ነበር። ሙቀት ነው፣ አየሩ በጣም ደስ ይላል። የትምህርት አሰጣጡ የዛን ጊዜ አሜሪካውያን ሁሉ ነበሩ ትምህርት የሚሰጡን። ዶክተር ፓትሪሺያ የምትባል ከኢንግላንድ የመጣች ሌላ አንድ ጥቁር ነበረች። እነዚህ ህንዶች ነበሩ። ዶክተር ሻኩንታላ የምትባል የማስታውሳቸው መምህራኖቻችን እነዚህ ነበሩ። ሌላም ሚስጥረ ከሀበሾቹ እነዚህ በደንብ እያስተማሩን የዛኔ እንግዲህ በደንብ ነው ቀጥቅጠው ነው ያስተማሩን። በዛን ሰዓት አንድ አስተማሪ ጎኑ ማለፍ አትችልም እንደምናውቀው፣ እሱ እየመጣ እኛ መንገድ እንቀይራለን። እንደ ድንገት ከተገናኘን ኮስተር ካለ በቃ F ወይ D ሊሰጠኝ ነው ብለን እናምናለን። ያን ያህል ነው የምናስበው እና A በጣም ብርቅ ነው። B በጣም ለዘመድ ነው የሚባለው የዛን ሰዓት፣ C የህዝብ ነው። እንደዛ ተብሎ ነበር የሚሰጠው እና እንሰራ ነበር። የዛኔ scale ነበር እንጂ grade range አልነበረም። ስለዚህ ለ scale ኡ ስንል ሌሊት tension ይዞን እናጠና ነበር። ደስ የሚል ጊዜ አሳልፌያለሁ ዲላ ላይ። እዛ የነበረው community ም በጣም ደስ የሚል community ነበር። ተቀባይ ነበር። ከዲላ ከግቢው ወጣ ያለ ቦታ ነበር ጸጉር የምንቆረጥበት፣ አንዳንድ ጊዜ እንደ ካፌ ሄደን የምንበላበት፣ ፉል ምናምን የምንበላባት ቤት ነበረች። ደስ የሚል ጊዜ አሳልፌያለሁኝ በእውነት።
ዲላ ስንት ዓመት ቆየህ ዲላ ላይ?
2 ዓመት፣ 2 ዓመት ከምናምን ወራት ነው። እንደዛ አሳልፌያለሁ።
ጥሩ እሺ። ዲላ 2 ዓመት ተኩል አካባቢ ተቀበለችህና ከዛ ጉዞ ወደ አዲስ አበባ ተመጣ።
ዲላ ላይ ግን አንድ ያሳለፍኩት በእድሜ የመጀመሪያ የሆነን ነገር ልንገርህ። በዛን ሰዓት የዲግሪ title ተቀየረ። Bachelor of Art እና Bachelor of Science የሚል ነበር በፊት።
ለአዲስ አበባ ዩኒቨርሲቲ ይሄ ተፈቀደና ሌሎች ዩኒቨርሲቲዎች ላይ BEd እንዲሆን ተደረገ። ሁሉም ባዮሎጂም ያለው፣ ኬሚስትሪም ያለው፣ ፊዚክስም maths ም ያለው፣ history ም ውስጥ ያለው BEd ተባለ። ያ ምንድን ነው scope ኡን እንደሚገድብ አድርገው አሰቡ ተማሪዎች። በቃ ከማስተማር ውጭ ሌላ ስራ መቀጠር አንችልም፣ research፣ scientific ነገሮች መስራት ምናምን እና በዛን ሰዓት ረብሻ ተነሳ። ያ ረብሻ የተለያዩ ዩኒቨርሲቲዎች ጋራ በመቀናጀት ነበር የሚደረገው ረብሻ እና ስልክ የለም የዛን ሰዓት ግን እንዲህ እንዲህ ተደረገ ሲባል ነው የምንሰማው። የዛኔ ስልክ የሚደወለው በነገራችን ላይ ቴሌ ሄደን ቀጠሮ ተይዞ ተደውሎ ና እከሌ 2 ቁጥር ግባ፣ እንትናን አዲስ አበባ ፈላጊ 1 ቁጥር ግባ እየተባለ ነበር። በዛን አይነት ሁኔታ ነው እንግዲህ እዛ ላይ mob ኡ በቅንጅት ይደረግ የነበረው ተቃውሞ ማለት ነው። እና የዛን ቀን ምሽት ሁሉም እንግዲህ እያጉረመረመ ነው። ሊመረቅ የደረሰም BEd ሊሆን ነው። MSc I mean BSc ያገኛለሁ ብሎ የነበረው፣ BA ያገኛለሁ ብሎ የነበረው በሙሉ BEd ሆነበት። ምንም እንደማይሰራ አይነት አድርጎ ስላሰበ ረብሻው ተነሳ። መግሪብ ሰግደን ስንመለስ ነው የማስታወቂያ ቦርዶች በድንጋይ መመታት ምናምን ከሽከሽ ምናምን ጀመረ። የካፌ መስታወት ተሰባበረ፣ መብራት ጠፋ። ስንመለስ መብራት ጠፍቶ ነበር። Actually የዛኔ የተጀመረ ረብሻው መብራት መጥፋቱን እንደ አንድ አጋጣሚ ተቆጥሮ ማለት ነው። ከዛ የእኛ dorm የነበረው የአሚሮች dorm ነው እና አብዛኛው የጀማ ልጆች ተነስተው እኛ ጋር መጡ ይሻላል ብለው ማለት ነው። እና ተሰብስበን በቃ መጠበቅ ጀመርን እስከ መፍትሄ እስከሚመጣ ድረስ። Dorm ኣችንን ቆለፍን፣ ዘጋን። 40 ምናምን ተማሪ ሆነን አንድ dorm ውስጥ ቁጭ ብለን መብራት የለም እየጠበቅን እያለ አንዱ ውዱ ላድርግ ዒሻ ደረሰ፣ አሁን ልስገድ ብሎ ውዱ ለማድረግ ወጣ። ሲወጣ ለካ ፖሊሶች ከበውታል። ወታደር ምናምን ገብቶ ግቢውን ሳናያቸው እንትን ብሏል። Then መጥተዋል መጥተዋል እያለ እየሮጠ ወደ ውዱ ከሚያደርግበት እየሮጠ ሲገባ እዚህ ናቸው ተብሎ መጡ። Dorm ኡን በቁም ሳጥን አስደገፍን። ምን ለመከላከል ሞከርን፣ አልሆነም። ግማሹ አልጋ ስር፣ ግማሹ ቁም ሳጥን ውስጥ፣ ግማሹ ቁም ሳጥን ላይ ምናምን። ከዛ ውጭ ያሉት ደግሞ በመስኮት እየዘለሉ ወደ ጫካ እየሮጡ አመለጠ። የተወሰኑ አመለጠን። እኛ ግን አልጋ ስር ነበርን እና በቃ እየገቡ በባትሪ እየፈለጉን ላጥ እያደረጉን ናውጣ እያሉን እያስወጡን ሰብስበውን 50 ምናምን ተማሪ አስፋልት ላይ አስቀመጡን። መጨረሻ 5 ሰዓት ከሌሊቱ እንደዚህ። ከዛ በኋላ ሰብስበው እስር ቤት ወሰዱን። የመጀመሪያ በህይወቴ አያት ቤት ቆይተህ ምናምን so ውስጥ የነበረው ነገር ግን ምንድነው የሆነ ነገር በጎ ነገር አለው። ስለዚህ I accept እቀበለዋለሁ ይሄንንም አይነት ነበር እና ደስ ብሎኝ ነው። ተማሪዎችም አብረን ስለነበርን ታሰርን። አንድ 4 ቀን ምናምን ታስረን ዶክተር ዝናቡ፣ ዶክተር ሰለሞን ዝናቡ የዛን ሰዓት የነበረው ዲን መጨረሻ ስንወጣ ተጣርቶ በጣም ይቅርታ እናንተ ጉዳዩ ላይ ሳትሆኑ እስካሁን ድረስ መቆየት አልነበረባችሁም ብሎ ይቅርታ ጠይቆን ወደ ግቢ ያስገባን። ግቢው ግን ታስሮ ቆየ። በየብሎኩ እንዳይወጡ ተደርጎ እኛ እስር ቤት በነበርንበት ሰዓት የተወሰኑ ተማሪዎች ተለቀሙ። ግማሹ re የተደረገ ነበር፣ ግማሹ complete dismissal ነበረው። እንደዛ ተባረው ያው ትምህርታችንን ቀጥለን ለመጀመሪያ ጊዜ መታሰሬን ለመግለጽ ያህል ነው። እንደዛ ታሰርኩኝና በሰላም ወጣ፣ በነጻ ወጣ።
የምረቃችሁ title ግን በምን ቀጠለ? የዲግሪው?
የእኛ ሳይሆን የነዛ BEd ሆነ፣ BEd ሆነ። ዶክተር
ግን ፍራቻው እንደነበሩ እንዳሰቡት ነበረ።
የተወሰኑት እንግዲህ ከወጡ በኋላ አስተማሪ ሆኑ። እንግዲህ አሁን ራቅ ብለን ስናየው በዛን ሰዓት ብዙ ትምህርት ቤቶች ሊከፈቱ የነበረበት ሰዓት ስለነበር የትምህርት የአስተማሪ እጥረት እንዳይኖር እነዛን በ BEd ማስመረቅ ነበር ማለት ነው አላማው። ብዙ ተማሪ ብዙ የኛ ጓደኞች senior ኦቻችንም ከዛ በኋላም የመጡት ብዙዎቹ አስተማሪ ሆነዋል። ከዛም ውጪ ሌላም NGO ውስጥም ምናምንም የገቡ ብዙዎች አሉ። በዛን ሰዓት ስናስበው የነበረው ያ አልነበረም።
ጥሩ።
እኛ ዲፕሎማ ነበር።
እናንተ ዲፕሎማ ናችሁ፣ እዚህ ውስጥ አልነበራችሁም። በማይመለከታችሁ ነገር ነው እንግዲህ ታሰራችሁትም የተመታችሁትም። ለማንኛውም በእንደዚህ አይነት ሁኔታ ላይ እንግዲህ ዲላ በፍቅር ተቀብላ 4 ቀን አስራ ወደ አዲስ አበባ ሸኘችህ። አዲስ አበባ እንዴት ተቀበለች?
ከዛ በኋላ ያው እንግዲህ ተመረቅን ተባለ። የዛን ሰዓት ምርቃት በዲፕሎማ መመረቅ ትልቅ ነገር ነው፣ አይታወቅም። ከብዙ ከብዙ ቦታ አንዳንድ ነው የሚመረቅ ያለውና በጣም ደስ የሚል ነበር። በዛን ሰዓት አጎቴ አላህ ረሕመት ያርግለት በጣም ደስ ብሎት ነበር። አጎቴ ሐሰን አሊ ይባላል። ደስ ብሎት ሙገር ሲሚንቶ ውስጥ ጥሩ ቦታ ላይ የነበረ አጎቴ ነውና በጣም ደስ ብሎት ቤት ብዙ ነገር ያደረገልን እሱ ነበርና ሌላም በጣም ጥሩ ውጤት እንዳመጣ ያገዘኝ ሌላ አጎቴ አብዱልመሊክ አሊ ይባላል፣ የእናቴ ወንድም፣ እሱም እንደዛው። ከዛ ውጭ አጎቴ ጓደኛ አለ የሚያስጠናኝ አድናን አብዶ የሚባል፣ እነሱ በጣም ደስ ብሏቸው ነው የተቀበሉኝ። በጣም ደስ ብሏቸው ይሄ የምርቃት የ graduation ceremony የነበረውን በቃ እነሱ ናቸው የሰሩት ማለት ይቻላል። አክስቶቼም ቤተሰብ በጣም ደስ ብሎት ተቀበለኝ። የዛኔ እንግዲህ አያት ምናምን ይሄ አክስት ሁሉ ይጠራል፣ በቃ ልጅ የተመረቀ ተብሎ በዛ ሰዓት በጣም ደስተኛ ነበርኩኝ። Laboratory technician ስለነበረ የተመረኩበት እጣ ነበር የምናወጣው ግዳጅ ስለነበረብን። ከዛ በኋላ አዲስ አበባን በዛ አይነት መልክ ለተወሰኑ ወራት ከቆየሁ በኋላ እጣ አውጥቼ እንደገና እጣ ሳወጣ ኦሮሚያ ላይ ደረሰኝ። እንደገና ሌላ ሀገር experience ላረግ ነው በሚል አልሐምዱሊላህ ብዬ ተቀበልኩ። ኦሮሚያ ካወጣሁ በኋላ ቅርብ ያሉ ከተሞች ብዬ ሄጄ ጠየቅኩ። የሚያወጡትን በሰው በሰው የምንፈልጋቸው ሰዎች ካሉ ብለን ሄደን ስናናግር አዳማ፣ ፍቼ ምናምን ብለን ጠየቅን። No እዛ የለንም አሉን። ከፈለክ ፍቼ መሄድ ትችላለህ አሉኝ። ፍቼ ደግሞ ያው ቅርበቱ ነው እንጂ ብርድ ነው ብዙም አይመችህም ምናምን የሚል ሌላ ዘመድ ነበር። ከዛ ተንስቼ ምዕራብ ሀረርጌ ጭሮ ከተማ ጭሮ ሄድኩ። እዛ ሄድኩ። ጭሮ ከተማ prominent age ኤን ያሳለፍኩበት ይሄ ከአስራ ምናምን ስራ ሲይዝ 18 አመት ምናምን ነበር እስከ 20 ምናምን የቆየሁበት prominent age ኤ ያለፈበት እድሜ ያ ነው እና I don't know በምን እንደምገልጸው አላውቅም። ጭሮን ጭሮ ማለት ለእኔ ማስተማሪያም ማሳደጊያም የነበረች ከተማ ነች። ብዙ ነገር ያየሁባት ከተማ ነች።
ያው ህዝቡ ደግሞ በጣም ደስ የሚል ባህሪ ያለው ነው አይደለ?
አዎ በጣም። ከኔ ጋር ደግሞ የነበረን attachment እንዴት ሆነ መሰለ፣ ተመድቤ ገባሁ። ጭሮ ሆስፒታል ተመደብኩ። ጭሮ ሆስፒታል የምዕራብ ሐረርጌ ዋና ከተማ ላይ ያለ ሆስፒታል ነው። ጭሮ ከተማ ላይ።
ጭሮ ማለት አሰበ ተፈሪ ላይ ነው።
አሰበ ተፈሪ። አዎ። እና እዛ እንደገባሁ ጭሮ ሆስፒታል የምታወቀው ትንሽ ሱሪዬን አሳጥር ነበር። ጺም ብዙ የለኝም እንዳሁኑ እና ብዙዎቹ በቃ ሰላም ስለማልል፣ ሴት ሰላም ስለማልል ምናምን እንደ እንትን ይቆጥሩኝ ነበር። በቃ የ odd የሆነ ያልተለመደ ስለነበር። At the end of the day ግን ስራ የምሰራው ያው near to perfect ለመስራት ነው። ስንመረቅ ያየህራድ የሚባል አንድ አስተማሪ ነበረን እና በጣም አስጠንቅቆ የነገረን፣ በራሳችን እንድንተማመን ያደረገን ትልቅ ምክር ነው የሰጠን ስንመረቅ ዲላ ማለት ነው። እና ያንን ይዤ ስለገባው ምንም በቃ ራሴን በደንብ መስራት እንደምችል አምኜ ነው የገባሁት። ስንሰራ በጣም ደስ ብሎት ብዙ ሰው ይቀበለን ነበር። ሐኪሞቹም አብደላ እየተባለ እንትን ይባል ነበር እና በጣም ደስተኛ ነበርኩ በዛ። ያ ስራዬ ማንነቴን መግለጽ ጀመረ። ከዛ በቃ አብደላ ለካ odd አይደለም ስራው ላይ እንደዚህ ነው ምናምን የሚባል ነገር መጣ። Department head በተወሰነ ጊዜ ውስጥ ከወራት በኋላ I think አመት አልሞላኝም የላብራቶሪ department head ሆንኩኝ። አስራ ምናምን አመት የሰሩ ሰዎች ነበሩ፣ ቴክኒሻኖች ነበሩ። እነሱን መምራት ጀመርኩ ማለት ነው። እና ከዛ በኋላ ጭሮ ሆስፒታል እናት ሆስፒታል ማለት ይቻላል። በጣም ደስ የሚል ህዝቡ፣ staff ኡ የነበርንበት የወቅት ላይ ይሄ selfishness የሌለበት ህዝብ ላገልግል፣ civil servant ነኝ በትክክል ሳይነገረኝ የማገለግልበት አይነት ነገር የፈጠሩልኝ የእኛ senior የነበሩ እዛ የነበሩ staff ኦች ይሄንን አስተምረውኛል።
አብደላ የፈጠረው አይደለም ማለት በነበረው System ውስጥ ነው የመጣው አንተ። ከአንተ በፊት ማለት ለሙያ መገዛትን፣ ህዝብ ማገልገልን የሚለው ስሜት ጭሮ ሆስፒታል ውስጥ ኖሮ ነው ያጋጠመህ እንጂ አብደላ አላመጣላቸውም።
አብደላ አላመጣላቸውም። ስሰራ እንትኔ የነበረኝ performance ወጣ አደረገኝ ከ staff ኡ ከነበረው ነገር፣ ላብራቶሪ ላይ ከነበሩት አንተ ምራን የሚለው አይነት ነገር መጣ። Leader ሆኜ አይነት ሳይሆን ግን lion mentality ለማሳደር እጥር ነበረ ከመጀመሪያም። ያንን አይነት ነገር ረድቶኛል። ያው ጭሮ ሆስፒታል እስከ 7 ዓመት ያህል ቆየሁ።
7 ዓመት ቆየ።
7 ዓመት ያህል ቆየሁ።
ስለዚህ ጭሮ በ10 ተቀብላ በ20 ሸኘች።
በ20 ምናምን ሸኘች።
ሸኘች።
ጭሮ ሆስፒታልም አንድ ነገር ገጠመኝ። ግን ጭሮ ሆስፒታል ሳይሆን ጭሮ ከተማ በዛን ሰዓት የሆነ የግጭቶች ነበሩ፣ እንደዚህ በሙስሊሞች አለመግባባት እና በዛን ሰዓት በነበረኝ አቋም አልፈለግም ነበር፣ የነበረው አቋም አይፈለግም ነበር እና መታሰር እጣ የሆነ እዛም ገብተን ማለት ነው። እና እዛ አንድ 5 ቀን ነው የታሰርኩት። ህዝቡ ጋር በጣም ተላመድን። ብዙ ጊዜ መስጅድ ነው የማሳልፈው። መስጅድ ሳሳልፍ የማስተምራቸው ህጻናት፣ ሴቶች ምናምኖች ነበሩ። በነዛ በጣም attachment ኤ ከህዝቡ ጋር ጨመረ። ከዛ በኋላ በነበረን ግጭት ክስ ተመሰረተብኝ። ያ ክስ ሆስፒታል መጣና አሳልፋችሁ ስጡን እንዲህ እንዲህ አይነት staff ኣችሁን የሚል መጣ። አጋጣሚ በዛን ሰዓት በየነ ኪቲላ የሚባል የሆስፒታል አስተዳደር ነበር። ከዛ አይ እኔ እሱን ከመስጠቴ በፊት መጀመሪያ ጠይቃችኋለሁ፣ አሁን ለስራ ወጥቶ ነው ምናምን አለና እኔ ላብራቶሪ ነበርኩ የዛን ሰዓት ብሎ ሸኛቸው። የመጣው ወረቀቱ ሐሙስ ቀን ነው። ስለዚህ ሐሙስ ከሄድክ አርብ፣ ቅዳሜ፣ እሁድ እዛው እስር ቤት ነው የምትቆየው ብሎ ነው የነገረኝ መጨረሻ ላይ። እና ለሰኞ ግን አቀርበዋለሁ ብሎ ስልክ ደወለላቸው። እሺ አሉ። ሰኞ ቀን ሄድኩ። መምሪያ ሲሄድ ፖሊሶቹ ያውቁኛል። እዛ ሆስፒታል ሲመጡ ስለማስተናገድ ምን ሆነ መጣ ምናምን አሉኝ። መቶ አለቃ ጣባ የሚባሉ ረጅም ፖሊስ ነበሩ እና ማስታውሳቸው ምን ሆነህ መጣህ አሉኝ። አይ ቃል ስጥ ተብዬ ነው። አዎ እሺ። መምሪያ ኃላፊው ጋር ገባን። ፖሊስ መምሪያ ነበር። ይዘውኝ ሄዱ። የወታደራዊ ሰላምታ ከሰጡ በኋላ የማስታውሰው ፊቴ ላይ የነበረው ነገር ነውና kunoo dhufee jira አሉ። ይኸው መጥቷል አሉኝ። ከዛ ቃል ተቀበለው ተባለ። ፖሊሱ እሺ አሉ። ይዘውኝ ሄዱ። ቃል ተቀበሉኝ ወዲያው። ከዛ መጥተው ይኸው ጨርሻለሁ ብለው አስረዱት። ከዛ አሳርፈው አላቸው። ፊታቸው ላይ የነበረው ሀዘን እኔ አላዘንኩም። እንደዛ ፖሊሱ ላይ የነበረው እኔን ቃል የተቀበሉ መቶ አለቃ ጣባ በጣም feel አድርገው በቃ አብረውኝ ይዘውኝ ወጡ። ምን ላርግ እንግዲህ አሳርፈው ተብያለሁ፣ ግባ እንግዲህ ወደዛ ነው የምትገባው ምናምን አሉኝ። አረ ችግር የለውም፣ እኔ already ስለተዘጋጀው ጫማ ራሱ ክር ያለው ጫማ አላረኩም። ቀበቶ አድርጌ ነበር። ቀበቶዬን ፈታው፣ ሌላውን በቃ ገባን፣ ወደ እስር ገባን። ታሰርኩ። እስር ተጀመረ። የመጀመሪያ እንደተሰማ ዙሁር አካባቢ ላይ ጠዋት ነው የሄድኩት። እንግዲህ ሰኞ ጠዋት ቃል ተቀብለው ዙሁር ደረሰ ሰላት። ዙሁር ሲደርስ መስጅድ ላይ ብዙ ሰው ሰምቶ መጣ። ግልብጥ ብሎ ህዝቡ መጣ። አጋጣሚ ፖሊስ መምሪያው ከመስጅዱ ጀርባ ከፍ ያለ ቦታ ላይ ነበር። በጣም ብዙ ሰው መጣ ምናምን። ምን ሆናችሁ ነው? እንዴት ነው? በቃ ተሯሯጡ። ብዙ ትልልቅ ባለሀብቶች እነ ሐጂ መሐመድ ዘይን የሚባሉ፣ ሐጂ አብዶሽ፣ ሐጂ መሐመድ አሊ የሚባሉ ተሯሯጡ ለማስፈታት ዋስ ለመሆን ይቆይ ተብሏል ተብሎ ተነገራቸውና እኔ አሁን የመጅሊስ ፕሬዚዳንት የሆኑት ሼህ ጀማል ሙሳ አብረን የታሰርነው።
ከሳቸው ጋር
አብረን ታስረናል። እሳቸውና እኔ አንድ እስር ቤት አንድ ቦታ አብረን ተኝተን ታስረናል ማለት ነው።
ተመሳሳይ በሆነ case።
ተመሳሳይ በሆነ case።
እሳቸውም እዛ ነበሩ።
እሳቸውም እዛው ነበሩ። እኔን ያስተምሩኝ ነበር፣ ኪታብ ያስቀሩኝ ነበር። እሳቸው በአረብኛም በኦሮምኛም ያስተምሩኛል፣ እኔ በአማርኛም እየጠየቅኩ እየተግባባን ተምረናል። አልሐምዱሊላህ።
እግረ መንገድህንም ኦሮምኛ በደንብ
ለመድኩ። በዛው እግረ መንገድ በደንብ እየለመድኩ መጣ። At the end of the day 2 ቀን ምናምን ሲሆን አምስት ስድስት ፔርሙስ ምናምን መምጣት ጀመረ። የሚመጣው ህዝብ በጣም ብዙ ነው። የማስተምርበት ማህበረሰብ ስለነበር እና በጣም ብዙ ሰው እየመጣ ይጠይቃል። ሰዓት የመጠየቂያ ሰዓት ከዛ በኋላ ነው የወጣው። ብታምንም ባታምንም የፖሊስ መምሪያው የመጠየቂያ የእስረኞች የመጠየቂያ ሰዓት ከዛ በኋላ ነው የወጣው። ምክንያቱም በጣም ብዙ ሰው ዝም ብሎ ይመጣ ነበር።
እንደዛ አሳለፍን። ሌሎች እስረኞችን መጡ፣ ተጨመሩ፣ አብረን ታሰርን። ለብዙዎቹ እንግዲህ አብረን ሆነን ደስ የሚል ጊዜ አሳልፈናል ከብዙ እስረኞች ጋር። ጁምዓ ቀን ለዙሁር ተለቀቅን በዋስ። ሰኞ ቀን ገብተን ጁምዓ ቀን ለዙሁር ተለቀቅን። መስጅድ ሄድን። ያው አብረን እንግዲህ ከአሳሳሪዎቻችን ጋር አብረን ጁምዓ ሰገድን። በሰዓቱ የነበረው ይሄ ነው። ከዛ በኋላ እነሱም ጋር አብረን ታርቀን ተስማምተን ያው ደስ የሚል ጊዜ አሳልፈናል። እስር ቤት ላይ ምንም የገጠመኝ መጥፎ ነገር አልነበረም። በቃ caring፣ ፖሊሶቹ care ያደረጉ ነበር። አንድ ፖሊስ ሲቀር መጥቶ ይጠይቀኝ ነበር። ለምን ምናምን እንደዚህ ለምን ይለኝ ነበር።
ማለት
ይሄ ሁሉ ሰው ለምን እየመጣ ይጠይቀሃል ምናምን ይለኛል። እና
Aggressive ሆኖብህ ነበር። ያ ሁሉ ጊዜ አለ። በተለይ ደግሞ ሌሎቹ ደግሞ እንዳልክኝ እንግዲህ ያው እንደዚህ አነስ ያሉ ከተማዎች ውስጥ እንግዲህ የሚኖሩ የመንግስት ሆስፒታሎች ናቸው። ከዛ ውስጥ የሚኖሩ ሆስፒታል አንድ ሊሆን ይችላል። ፖሊሶችም ቢሆኑ ያው ማህበረሰቡ ውስጥ ያሉ ናቸው። እንደ ሌላው ይታመማሉ፣ እንደ ሌላው ቤተሰባቸው ይታመምበታል። እና በሆነ አጋጣሚዎች አንተ ሁሉንም ባታውቅ እነሱ ደግሞ ያውቁሃል። እና ምናልባት እኛ ፖሊስም እንደዛ ክፍት ማለታቸው የዛ ስሜት ይሆናል። እንደዚህ ያን ነገር ሌላ ቦታ ላይ ሰምቻለሁ፣ አጋጥሞኛል። እና ምንም ነገር ማድረግ አልቻሉም። ነገር ግን አንተን እስር ቤት የመግባት ሂደት ውስጥ እጃቸው ማለት ያው በትዕዛዝም ቢሆን አለበትና ያ ነገር እንደው የ guilty ይሄ ጥፋተኝነት ስሜት እንዲሰማቸው አድርጓልና ጥሩ። ከዛ ከወጣ በኋላስ ህይወት ሊቀጠለ ጭሮ ላይ?
የበለጠ prominent ሆነ። እንደውም በጣም ደስ የሚል ህብረተሰቡ ጋር attachment ኣችን ጨመረ። የእኛ አሳሳሪዎች ጋር የነበሩ ትልልቅ ሰዎች ነበሩ። Actually እንደዛ honored የሆኑ ሰዎች ነበሩ። ሰው ሁሉ ከነሱ ጋር እንትና ቆመ። ግን አልሐምዱሊላህ መጨረሻ ላይ ስንስማማ ሁሉ ነገር የሀገር ሽማግሌዎች የነበሩ ሰዎች ነበሩ። አይሆንም፣ ይሄ ነገር መቀጠል የለበትም ብለው አስማሙን። ደስ የሚል ከጭሮ ስለቅ ብዙ ብዙ ተላቅሰን ነው የተለያየ ነው። የልጆች እናቶች maybe እንግዲህ ይህን ሌሎች ሰዎች ቢናገሩት እመርጣለሁ ኢንሻአላህ። ግን በጣም ደስ የሚል በቃ እድሜን ትምህርት ያስተማረኝ ከተማ፣ ህዝብ ያ ህዝብ ነው ብዬ ነው የማስበው። የአክስቶቼ ልጆች ነበሩ እዛ። እነሱ በጣም ብዙ ረድተውኛል። አንድ ክፍል ሰጥተውኝ እዛ እንድኖር፣ አንድ ክፍል ለብቻዬ። በነገራችን ላይ ደሞዝ 417 ነበር ደሞዜ ስቀጠር ማለት ነው። በዛን ሰዓት እንደምንም ቆጥበን ምን ብለን እንግዲህ አንድ 777 የሚባል CD tape ነበር። እሱን ገዝቻለሁ። በአመቱ ነው እንደዚህና ደስ የሚል ህብረተሰብ ነበር። በጣም ደስ የሚል፣ ከምንም በላይ የማከብረው ህብረተሰብ፣ ውስጡ ገብቼ የኖርኩበት ህብረተሰብ ነበር። አብደላ እንዲሆነ ተብሎ መስማት የማይፈልግ ህብረተሰብ ነበር። በቃ የሆነ ነገር ለአብደላ ላርግለት የሚል፣ እኔም የምችለውን በአቅሜ የሆስፒታል ስራው እንዳለ ሆኖ፣ በአግባቡ መወጣቱ እንዳለ ሆኖ ስራዬን፣ ከዛ በተጨማሪ ባለኝ ጊዜ ሁሉ ለነሱ ማበርከት የሚገባኝን በአቅሜ እያበረከትኩ ቆይቼ
Social responsibility ን ትወጣ ነበር እዛ ቦታ ላይ።
ተወጥቻለሁ ብዬ አስባለሁ ኢንሻአላህ።
እሺ፣ ከዛ በኋላስ ጉዞ ወዴት የሆነ? ጭሮ ላይ ነበረን። ከጭሮ በኋላ ወዴት ሄዱ የሚለው ላይ ነው እንግዲህ ያቆምነው። እሺ፣ ጭሮ ወዴት ላከች?
ጭሮ ልክ almost 2000፣ 1999 ወይንም 2000 አካባቢ ስራዬን ማለት 7 አመት ሞላኝ። ከዛ በዛን ሰዓት ግዳጅ ነበር እና ግዳጅ ስለነበር
የምን ግዳጅ?
ማገልገል አለብን በሙያችን። መጀመሪያ 2 አመት ነበር፣ ከዛ 4 አመት ሆነ። 4 አመቱን ግዳጅ ጨረስኩና በአንዳንድ ጉዳዮች ድጋሚ 3 አመት ቀጠልኩ ማለት ነው። 7 አመት እዛ ቆየሁ። ከዛ ኒካህ አደረግኩ እዛው ያው ነቢላን።
ኒካህ ማለት ያው ወደ ጋብቻ።
ወደ ጋብቻ።
ኒካህ የሚለውን ቃል እንግዲህ ሁሉም ሰው ላያውቀው ስለሚችል እንግዲህ እሺ፣ ወይም ደግሞ የጋብቻ ቃል ኪዳን አሰርክ እንበለው። እሺ።
ከዛ በኋላ እኔ እዚህ ዲፕሎማዬን upgrade ለማድረግ ወደ እዚህ መጣሁኝ።
Okay። ከዛ ይልቅ ስመለስ ስለዚህ ስለ ኒካው ደግሞ የጋብቻ ሂደቱን ነው የተገናኛችሁ። እንደ ዝም ብሎ እኮ አሰርኩ ብቻ አይደለም እንዴ፣ ከየት መጣች ነቢላ እንወቀው እንጂ።
Okay።
በእርግጥ እንትን ነበርኩኝ፣ ያው አስተምር አልነበር? ትምህርት ላይ ሳስተምር አሁን የባለቤቴን ወንድሞች የሆነ የሆነ ቦታ ላይ አስተምራቸው ነበር። ያ ይመስለኛል ጥሩ ግብአት ሆነ ለቤተሰብ፣ ጥሩ ነው ያስተምራል እሱ ቢሆን የሚለው ነገር መጣ። ከዛ እሷ ደግሞ ነርስ ሆና ተመርቃ መጣች ሆስፒታል።
ሆስፒታል ገባች።
የተነጋገርንበት ጊዜ የለም። ለትዳር እፈልግሻለሁ እንዴት ነው ምናምን ተባብለን አልተነጋገርንም። ያው እንደሚታወቀው በዛን ሰዓት የምታስበው ምንድን ነው፣ ለጓደኛህ ትነግረዋለህ። አጋጣሚ የመጣበት ነገር ምንድን ነው፣ እዛ የነበሩ ጎበዝ ልጆች ተመርቀው ጭሮ ላይ የነበሩ ልጆች ነበሩና ይቅርታ፣ ተመርቀው ወደ መጡ። 4 ዓመታቸውን ምናምን ጨርሰው ሲመጡ ለምን ምሳ አልጋብዛቸውም አልኩና አንድ ሆቴል ላይ ምሳ ጋበዝኳቸው። ከዛ አንደኛው እኔ እዚህ ጋብዘኸኝ ምሳ ጋበዝከኝ አልልም አለኝ። ለምን ስለው ጠያር ይባላል። ለምን ጠያር ስለው አይ ቤትህ አግብተህ የሚስትህ ሰርታ ስታበላን ነው ጋበዝከኝ የምለው አለን። አይ ጥሩ እሺ፣ እንግዲህ የቤት ስራ ለእናንተ ፈልጉና አምጡልኝ እሺ ምናምን ብለን ተቀላልደን ሄድን። ከዛ ውስጥ እንግዲህ አንዱ የቤት ስራውን በደንብ ሰራና መጣ። ከዛ በኋላ መጣና ለምን እከሌ እከሌን እንደዚህ አታገባም፣ ኒካህ እሱን ጋብቻ ለምን አትጠይቅም ምናምን አለኝ። አይ እፈራለሁ እንደዚህ ምናምን አልኩና እስቲ በሰው በሰው እንጠይቅ፣ ከመጠየቅህ በፊት እኔ ቤተሰቦቼን ማስፈቀድ አለብኝ፣ መጠየቅ አለብኝ። ከዛ መጣሁ። አዲስ አበባ ስመጣ ነገርኳቸው፣ እንዲህ እንዲህ አይነት እንትን አስቤያለሁ። ከዛ በፊት አባቴና እናቴ አንድ ላይ አልነበሩም፣ ተጣልተውና እነሱን ማስማማት ግዴታ ነበር እኔ ላይ እንደ ኃላፊነት የምቆጥረው። እነሱን ሳላስማማ እኔ ትዳር ውስጥ አልገባም እል ነበርና በአጋጣሚ የነበሩበት condition ሊስማሙ አልቻሉም። ስለዚህ አክስቴ መጨረሻ ላይ ይሄ ነገር አንተንም ወደኋላ እንዳያስቀርህ ብታገባ ይሻላል አይነት ነገር እየነገረችኝ፣ ከዛ አግብተህም እኮ ይሄንን process ማስማማቱን መቀጠል ትችላለህ በሚል ነገረችኝ። ያ ነገር መንገድ ከፈተልኝ። ከዛ በኋላ ቀጠልኩ። ጓደኛዬ በራሱ መንገድ ሄዶ አጣራ። ካጣራ በኋላ እኔም ለቤተሰብ ነግሬ፣ ቤተሰብ ነው መጀመሪያ የሚነገረው፣ የእኔ ቤተሰብ ተነገራቸው። እሺ አጣራ ተባልኩ። ሳጣራ እጮኛ እንደሌላት ምናምን ታወቀ። ከዛ በኋላ ለምን አንጠይቅም ብሎ ይሄ ጓደኛዬ ቀጥታ በሰው ጠየቀ፣ በሌላ ሰው አድርጎ ማለት ነው። መጨረሻ ላይ ቤተሰብ ፈቃደኛ ሆነ። በዛ መልክ ኒካህ አሰርን። በኒካህ አስረን ለተወሰነ ጊዜ።
የኒካህ ጋር ከመሄድ በፊት እንግዲህ የሄድክበት እንግዲህ ሃይማኖታዊ መንፈሳዊ የሆነ መንገድ አለ። እሱ እንደጠበቀ ሆኖ ዘመናዊ እንደሆነ ሰው ደግሞ እንትን ስትባል የእሷን ፈቃደኝነት መጠየቅ አለበት። መገናኘት፣ ማውራት፣ ምን የተደረገ ነገር አለ? ዝም ብላችሁ ኒካ ከዛ በኋላ እናንተ የተገናኛችሁት? እስኪ እሱን ነገርም እንወቀው። ምክንያቱም አንዳንድ ጊዜ ያው ይሄ በትዳር ህይወት ውስጥ እንግዲህ የሳይንሱ ዓለም የሚለው ነገር አለ። ብዙ ጊዜ ሰዎች ወደ ትዳር ከመሄዳቸው በፊት አስቀድሞ መገናኘት፣ ማውራት አለባቸው። አንዳንድ ጊዜ extreme ብዙ አላስፈላጊ የሆኑ ነገሮችን እንዲገባበት እንዲቀጥሉ የሚመክሩ መልህ እንትኖችም አሉ። ምንም እንኳን እንደ ሀበሻ እንዳለንበት culture የሚወደድ የሚፈቀድና የትኛውም ሀገራችን ውስጥ ያሉ የእምነቶችም የማይቀበሉት ባይሆንም ግን ከዛ ልክ ደግሞ እምነቶችም ደግሞ ቢያንስ በእነሱ አቅም በተወሰነ ደረጃ መነጋገር፣ ማውራት፣ ሀሳብ ለሀሳብ፣ ምክንያቱም ነገ ከነገ ወዲያ ሁለቱ ናቸውና አብረው የሚኖሩት። በእንደዚህ አይነት መልኩ ውስጥ እንግዲህ አብደላ እስከ ምን ድረስ ሄዶበታል?
ቀጥታ ቤተሰብ ጠየቅኩ። እኔ ላገባ ነው ትፈቅዱልኛላችሁ ወይ?
የራስህን ቤተሰብ?
የእኔን ቤተሰብ። አዎ የሚለው ፍቃድ ሲመጣ እሺ በቃ አጣራና ምናምን ሲባል ወደ process ኡ ገባሁ። በሰው ተጠየቀች እንጂ ቀጥታ እኔ ጠይቄያት አላውቅም፣ አልጠየቅኳትም። ከተፈቀደልን ድንበር አንዱ ድንበር ያው ኒካህ መደረግ አለበት የሚለው ስለሆነ ከዛ የጋብቻ መተሳሰር እሷ ለእኔ እኔ ለእሷ እስከምፈቀድ እስከምንፈቃቀድ ድረስ ምንም አይነት ነገር ስለማይቻል ወደዛ አልሄድንም።
ቁጭ ብሎ ለማውራትም አልመጣችሁም?
አልመጣንም። ምንም ነገር። እሷን ቤተሰብ ጠየቀ፣ ተጠየቀች በዙሪያ ጥምጥም።
ከዛ ለአብደላ ነው ተባለች ተባሉ ቤተሰብ፣ በቃ ለሱ ከሆነ ተባለ፣ ተፈቀደ።
ታውቃለች?
አዎ፣ ሳስተምርም ታውቀኛለች። ከተማ ውስጥ ያው ነበርኩ፣ እታወቃለሁኝና በዛ ተፈቀደ እንጂ እኔና እሷ አንድም ቀን እጅ ለእጅ ተያይዘን ከኒካህ በፊት አልሄድንም። አሁን እንግዲህ 16ኛ ዓመታችን ነው።
ስለዚህ ጭሮ ላጤ አድርጋ ተቀብላ
አስራኝ ባለትዳር አድርጋኝ ሸኘችኝ ማለት
ጥሩ። እሺ። ስለዚህ ከጭሮ ስትወጣ አብራችሁ መጣችሁ?
እኔ አብረን ከመምጣታችን በፊት እሷን እዛው ቤተሰብ ጋር ስለነበረች እሷን እዚህ አድርጌ ትምህርት አስተካከልኩ። እዚህ upgrade ለማድረግ አዲስ አበባ ዩኒቨርሲቲ እሱን እያደረግኩኝ ክሊኒክ መክፈት፣ ያው የግል ክሊኒኮች እሰራ ነበር፣ ተፈልጌ እሰራ ነበር። አብደላ ይስራልኝ ተብሎ እፈለግ ነበር እና እኔ ደግሞ ብቻዬን ሰርቼ አላውቅም። ክሊኒክ፣ የግል ክሊኒኮች ላይ አብረውኝ ያሉ የላብራቶሪ team ኡ፣ የላብራቶሪ staff፣ ሆስፒታል ላይ አብረን የምንሰራቸው በሙሉ አብረን የምንሳተፍበት ካልሆነ አልሰራም ነበር። መጥተው ያናግሩኛል በግል ዶክተሮቹ። No፣ እኔ እነከሌ እነከሌ ሁሉም ካሌሉበት ብቻዬን አልሰራም እልና እመልሳለሁ። At the end of the day በቃ አንተ ኃላፊ ሆነህ ሰብስበህ አሰራ እየተባልኩ ሰርቻለሁ። ሁለት ሶስት ክሊኒኮች እንደዛ ነው የሰራ ነው። እሱን እየሰራሁ የራሴን መክፈት እንዳለብኝ ይሰማኝ ነበር። ቀጥሎ ወደ እሱ መሄድ ጀመርኩ። ስለዚህ ክሊኒክ ለመክፈት የተወሰኑ እቃዎችን ማደራጀት ምናምን ጀመርኩኝ። ወደ 20 ምናምን ሺህ ብር ይዤ ሰርቼ ያጠራቀምኩት 7 ዓመት 20 ምናምን ሺህ ብር፣ እሱን ይዤ ክሊኒክ ለመክፈት ወደ አባቴ አለም ገና አካባቢ ይኖር ነበር ሰርቶ፣ እዛ ነበር፣ እዛ ነው የሚኖረው። ቤት ሰርቷል። እዛ እሱን ለመጠየቅ በሄድኩበት ለምን እዚህ አልከፍትም የሚል ሀሳብ መጣልኝ። ቦታ፣ ክሊኒክ፣ ያው ይሄ surveying ነው እያረኩ የ check እያረኩ ቆየሁ። አንድ ሁለት ክሊኒኮች በየጊዜው ስመጣም አንድ ክሊኒክ እንደዚህ ለ break ስመጣ 2 ወር 3 ወር ቆይቼ አንድ ክሊኒክ ይከፈታልና እኔ ለአለም ገና ሶስተኛው መካከለኛ ክሊኒክ ሆኜ ነው የደረስኩት። አለም ገና ላይ ሶስተኛው መካከለኛ ክሊኒክ የኔ ነው። ላብራቶሪውን የተሻለ አድርጌ፣ እኔም laboratory technician ስለነበርኩ በዛ መልክ ክሊኒክ ለመክፈት እኔ ቀድሜ መጣሁ። እሷን እዛ ትቻት። ከዛ በኋላ ክሊኒኩን ካደራጀው በኋላ እሷ መልቀቂያ ጠይቃ ወጣች። እኔ እንደ staff፣ nurse staff ተብላ እኔ ጋር ተቀጥራ አብረን ክሊኒኩን run ማድረግ ጀመርን ማለት ነው። አለም ገና ላይ ቀጠለ life።
ስለዚህ ክሊኒኩ ከከፈትክ በኋላ እንግዲህ ባለቤት already መጣች ወደዚህ፣ አብራችሁ መኖር ቀጠላችሁ። ጥሩ። ከዛ በኋላስ ህይወት እንዴት ቀጠለ?
ህይወት እንግዲህ ቀጠለ። ያው
ማለት ከዛ በኋላ okay ትሰራባቸው የነበረችውን ቦታ በሙሉ ትተህ፣ ስለዚህ settle አድርገህ ሰራው ሙሉ የ full time ወይ ደግሞ የሙሉ ሰዓት ስራ በራስ ክሊኒክ ላይ ሆነ።
ሆነ።
እሺ፣ ትምህርቱስ እንዴት ቀጠለ?
ሁለቱንም ማስኬድ ነበረብኝ። ላብራቶሪውን upgrade እያረኩኝ ስራዬንም ሌላም መቀጠር ያለበት ዶክተር ዳንኤል የሚባል ጭሮ ሆስፒታል የማውቀው gynecologist፣ እሱ license ኡ እሱ እንደ አንድ ሐኪም ሆኖ እዛ ነበረ። Then ከዛ ነው የተነሳ ነው። ዶክተር ዳንኤል በኋላ ላይ ለቀቀ፣ ሌሎች staff ኦች ተተኩ። ስራ ስጀምር አንድ ላብራቶሪ ነው የነበርኩ፣ ነርስ ባለቤት የነበረች፣ HO health officer አንድ ነበረች። እኛ ሆነን ጀመርን። አንድ የጽዳት ሰራተኛ፣ አንድ ጥበቃ፣ አንድ እንደዚህ ሆነ እና ቀጥታ ከዛ መጥቼ ስጀምር almost ስሰራ ስለነበር የግል ክሊኒኮች ላይ አደራጅቼ ነው የጀመርኩት እና ሲመጡ በደንብ የተደራጀ ክሊኒክ ነበር። Supervisor ኦቹም ሲመጡ እና ጥሩ ነበር፣ smoothly ሄዷል። ከዛ በኋላ ትምህርቱንም ጨረስኩ። ስጨርስ የግድ OPD ላይ መሆንን አማረኝ። አሁን ደግሞ ያው ላብራቶሪ ሆኜ መቀጠል፣ ስለዚህ የግድ ወደ HO መማር ነበረብኝ። HO በሰዓቱ ኪያሜድ ተመዘገብኩ። ጥሩ perform አድርጌ ጨረስኩ። ከዛ በኋላ OPD ጀመርኩኝ ማለት ነው። OPD ላይ የነበርኩበት ክሊኒክ ጠባብ ነበረች። ስለዚህ ስታንዳርዱ እየተሻሻለ ስለሆነ ሌላ ቦታ move አድርጉ፣ ይሄኛው ብዙ አያስኬዳችሁም የሚል ነገር መጣና ያንን ለማስተካከል ሌላ ቦታ ተከራየን፣ ተለቅ ሰፋ ያለ ቦታ። ያንን እቃ ያደረሰልኝ በዚሁ አጋጣሚ ለማመስገን ስለምፈልግ ነው። ሁሴን የሚባል በራሱ ለሌላ ስራ የሚጠቀምበት ትሬንታ ነበር። በሱ ነው እቃችንን በሙሉ ወደ ክሊኒክ ያመጣልንና ለማመስገን በህይወቴ የማመሰግናቸው ሰዎች ስለሆነ ማለት ነው። ኢንሻአላህ ከዛ ወደ አዲሱ ክሊኒክ ገባን ማለት ነው። እኔ HO እየተማርኩ ሌላ staff ቀጥሬ በአምስት የነበረው ወደ ዘጠኝ staff አድገን እዛ ላይ ስራ ጀመርን።